ኢየሱስን ዘግናኝ ኃጢአተኛ ያደረገው አዲሱ የቻይና መጽሐፍ ቅዱስ። የቻይና መንግስት የ10 ዓመት ዕቅድ አውጥቶ መጽሐፍ ቅዱስን ከኮሙኒዝም አስተሳሰብና ከኮሙኒዝም ፓርቲ አመራሮች ስብዕና ጋር በማቀላቀል አዲስ መጽሐፍ ቅዱስን የማሳተም ዕቅድ አውጥቶ መጽሐፍ ቅዱስን ማዘጋጀት ሥራ ጀምረዋል። ከዚህ መጽሐፍ ቅዱስን የመበረዝ ሥራዎቻቸው መካከል አንዱ ክፍል ሾልኮ ወጥቶ የዓለምን ክርስቲያኖች ጉድ አሰኝተዋል። ይህ ሾልኮ የወጣው የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ላይ ያለው ክፍል ነው። ይህ ክፍል ስታመነዝር ተገኝታለች ተብላ አይሁዶች በድንጋይ እንድትወገር፣ ኢየሱስም ከፍርዳቸው ጋር ተባብሮ አብሮ እንዲፈርድባት ለማድረግ ሙከራ ያደረገበት ክፍል ሲሆን፣ በተቃራኒው ኢየሱስ እንዴት ያለ መሐሪ ጌታ እንደሆነ ያሳየበት፣ ምሕረት ለሰዎች ሁለተኛ ዕድል እንዴት እንደሚሰጥ ያስተማረበት፣ እንዲሁም ራሳቸው ኃጢአትን እየሰሩ በሌሎች ላይ ለሚፈርዱ ግብዞች ድርጊታቸው ትክክል እንዳልሆነ የኮነነበት ያስተምሮ ክፍል ነው። ይህንን ክፍል ነው የቻይና ኮሚኒስት ፓርቲ እያዘጋጀው ባለው አዲሱ መጽሐፍ ቅዱስ ውስጥ ታሪኩ ተቀያይሮ የማይሆን ሆኖ የተገኘው። በዚህ በቻይና ኮሚኒስት ፓርቲ በተዘጋጀው አዲሱ መጽሐፍ ቅዱስ ላይ በዚህ ክፍል ላይ የተጻፈው ታሪክ ግን የኢየሱስን መሐሪነት ገልብጦ ኢየሱስን ኃጢአተኛ አድርጎ ነው ያሰፈረው። እንዴት ይህንን የመጽሐፍ ቅዱስ ክፍል እንደቀየሩት ከማስነበባችን በፊት ለማነጻጸር እንዲረዳን በመጀመሪያ ትክክለኛውን የመጽሐፍ ቅዱስ ክፍል እናስነብባችሁ። ትክክለኛው መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 እንዲህ ነው የሚለው። ኢየሱስ ግን ወደ ደብረ ዘይትም ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበረ። ጻፎችና ፈሪሳውያን በምንዝርና የተያዘ ሴት ወደ እርሱ አመጡ። በመካከልም እርሷን አቆሙ። መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴ እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትን እንዲያገኙ ሊፈትኑት ይህንን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁትም ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለባት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱ ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞቹ አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችስ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። የመጨረሻውን ቃል ደግመን ስናነበው እንዲህ ነው የሚለው፣ አንቺ ሴት እነዚያ ከሳሾችስ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአትን አትስሪ አላት። አዲሱ የቻይና ኮሚኒስት ፓርቲ መጽሐፍ ቅዱስ ደግሞ ዮሐንስ ወንጌል ምዕራፍ 8ን ከቁጥር 7 እስከ 11 እንዲህ ነው የሚለው። ኢየሱስም ኃጢአትን በመስራቷ ምክንያት ተናደው በድንጋይ ሊወግሯት ላሉ ሰዎች እንዲህ አላቸው፣ ከእናንተ ኃጢአት የሌለበት ሰው በድንጋይ ይውገራት አለ። ሊወግሯትም የመጡ ሰዎች ይህንን የኢየሱስን ንግግር ሲሰሙ ወደ ሴቲቱ መምጣታቸውን አቁመው ሄዱ። ሁሉም የሴቲቱ ከሳሾች ከሄዱ በኋላ ኢየሱስና ሴቲቱ ብቻቸውን ሲቀሩ ኢየሱስም እኔም ራሴ ኃጢአተኛ ነኝ ብሎ ሴቲቱን ራሱ በድንጋይ አንስቶ ወገራት ይላል ታሪኩ ተቀይሮ የተጻፈው አዲሱ የቻይና ኮሚኒስት ፓርቲ መጽሐፍ ቅዱስ። ሁሉም የሴቲቱ ከሳሾችም ከሄዱ በኋላ ኢየሱስና ሴቲቱ ብቻቸውን ሲቀሩ ኢየሱስም እኔም ራሴ ኃጢአተኛ ነኝ ብሎ ሴቲቱን ራሱ በድንጋይ አንስቶ ወገራት ይላል ታሪኩ ተቀይሮ የተጻፈው አዲሱ የቻይና ኮሚኒስት ፓርቲ መጽሐፍ ቅዱስ። ይህ አፈትልኮ የወጣው ከአዲሱ በቻይና ኮሚኒስት ፓርቲ እየተዘጋጀ ካለው የመጽሐፍ ቅዱሳቸው ክፍል መካከል አንዱ ነው። ሙሉ መጽሐፍ ቅዱስ እንዴት አድርገው ቀያይሮት እንደጻፉት መጽሐፉ ሲለቀቅ ሁላችንም የምናየው ይሆናል። ግን ለምንድን ነው የቻይና መንግስት እዚህ ድረስም ርቆ በመሄድ መጽሐፍ ቅዱስ ላይ ያንን ማድረግ ያስፈለገው? ምክንያቱ ምንድን ነው? ምክንያቱ ቀጥሎ የምናስደምጣችሁ ነው። ቻይና ውስጥ ከማኦ ዜዱንግ አገዛዝ ዘመን ጀምሮና ከዚያም በፊት በክርስቲያኖች ላይ ከጅማሬው ጀምሮ እንዳይበዙ ለማጥፋት ብዙ ሙከራ ተደርጓል። ነገር ግን በሰናፍጭ ቅንጣት የተመሰለችው የእግዚአብሔር መንግስት በትንሽ ሆና ብትጀምርም በዝታ ከሁሉም በላይ የመሆን ባህሪ የተላበሰች ስለሆነች መብዛቷን በማንም የሰይጣን ክንድ የማይዳፈን መሆኗን እየቀጠለች በመብዛት ለተቀያየሩ ለቻይና መንግስታቶች ሁሉ ስታሳይ ቆይታለች። መጽሐፍ ቅዱስ ባስጨነቋቸው ጊዜ ይበዙ ነበር በሚለው የእግዚአብሔር የጥበብ አሰራር ምክንያት በጣት በሚቆጠሩ የቻይና ክርስቲያኖች የተጀመረው ክርስትና መንግስታትን ቢቀያየሩም የማስጨነቂያ በትራቸውን ቢቀያየሩትም የቻይናን ክርስቲያኖች ቁጥር እድገት ማስቆም አልቻሉም።
አሁን ቻይና ውስጥ ሙሉ ለሙሉ የእምነት ነጻነት ባለመኖሩ ምክንያት ክርስቲያኖች በስውር ተደብቀው ነው ኢየሱስን እያመለኩ ያሉት። አሁን ላይ ያለው የቻይና መንግስት ክርስቲያኖችን ለማጥፋት በስውር ከሚያመልኩበት ስፍራ በካድሬዎቹና በሰላዮቹ አማካኝነት እያደነ ማሰሩና ማሳደዱን ቀጥሎበታል። በተለይ የቻይና መንግስት ትልቅ ትኩረቱን የቤት ለቤት ቤተክርስቲያን መሪዎች ላይ ያደረገ ነበረ። መንግስት እነርሱን መያዝ ከቻለ እምነቱ እንዳይስፋፋ ማድረግ እችላለሁ በሚል እሳቤው እነርሱን ለማግኘት የማይቆፍረው ድንጋይ አልነበረም። መሪዎቹን ለመያዝ የተቻለውን ያክል ሁሉ ያደርጋል። በአጋጣሚ ተሳክቶለት የክርስቲያን መሪዎችን ሲያገኝ አስፈርዶ ወደ እስር ቤትም ይጥላቸዋል። እነርሱን ሲያጣ ደግሞ ተከታዮቹን በመያዝ መሪዎቻቸውን እንዲጠቁሙ torture በማድረግ ያሰቃያቸዋል። ነገር ግን የቻይና ክርስቲያኖች እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል የሚለው የአንደኛ ዮሐንስ ምዕራፍ 3 ቁጥር 16 ቃል የገባቸው ስለሆኑ ስለ ወንድሞቻቸው ብሎ ይሞቱ ነበር እንጂ ምንም አይነትም ስቃይ ቢበዛባቸው መሪዎቻቸውን አሳልፈው አይሰጡም ነበረ። በሌላ ጎኑ ደግሞ መሪዎቹም ሲያዙ በእነሱ ስር የሚመሯቸው ክርስቲያኖች እነማን እንደሆኑ፣ የት እንደሚገኙ አድራሻና ስም ዝርዝራቸውን እንዲሰጡ ቢገረፉም፣ እስከ ሞት ድረስ torture ቢደረጉም ሞትን መርጠው የሞትን ጽዋ ይጠጣሉ እንጂ ወንድሞቻቸውና እህቶቻቸውን በምንም ሁኔታ አሳልፈው አይሰጡም። በዚህ መንገድ የቻይና ኮሚኒስት ፓርቲ ይህንን የክርስቲያኖችን በመላው ቻይና በስውር የሚያደርጉትን እንቅስቃሴ ለማስቆም ብሎ ብዙዎችን አስሯል፣ አሰቃይቷል። አንዳንዶችን ብዙ ዓመት አስፈርዶባቸው በእስርም እንዲማቀቁ አድርጓል። አንዳንዶቹንም ገድሏል። ያገኛቸውንም ቤተክርስቲያኖች ዘግቷል። አንዳንዶቹንም አቃጥሏል። መንግስት ይህንን ሁሉ ቢያደርግም ክርስቲያኖቹን ኢየሱስን ከማምለክና የወንጌል ስብከት ስራቸውን ከመስራት ሊገታቸው አልቻለም። የቻይና መንግስት በመጨረሻ የማሳደዱን ውጤት ቁጭ ብሎ ሲገመግመው ቁጥራቸውን ከማሳነስ ይልቅ በዝተው ነው ያገኛቸው። ይህም በቻይና መንግስት ላይ ከፍተኛ ድንጋጤ ፈጥሯል። በራሱ በቻይና መንግስት ጥናት መሰረት ቤት ለቤት በስውር ክርስቲያኖች ሆነው ክርስትናን እያራመዱ ያሉ 120 ሚሊዮን ቁጥር ያላቸው ክርስቲያኖች እንዳሉ ቁጥራቸውን ይፋ አድርጓል። ይህ የቻይና መንግስት የደረሰበት ቁጥር ሲሆን ያልደረሰባቸው ቁጥራቸው ከዚህ በሚልቅም አሁንም በስውር ቤት ለቤትም ክርስትናቸውን እያራመዱ ያሉ ብዙ ክርስቲያኖች እንዳሉ በቻይና ክርስቲያኖች ላይ ስራ የሚሰሩ የአሜሪካ ሚዲያዎች ይናገራሉ። አንዳንድ ሚዲያዎች አሁን ላይ በቻይና ያሉ ዳግም የተወለዱ ክርስቲያኖች ቁጥር 400 ሚሊዮን እንደደረሰ ይናገራሉ። በዚህ ምክንያት የቻይና መንግስት በክርስቲያኖች ላይ እስሩና ማሳደዱን ባያቆምም ግን ይህንን የሚያክል ቁጥር ያለውን ሕዝብ ማሰር፣ መግደል፣ ማሰቃየት የማይቻል ሆኖ ስላገኘው ክርስትናን ከተቻለ እድገቱን ለመወሰን ካልተቻለ ለማዳከም ሌላ የማሳደድ ስልት ቀይሶ እየሰራ ነው ያለ። የቻይና ኮሚኒስት ፓርቲ ከቁጥጥር ውጭ የሆነው የቻይናውያን ክርስቲያኖች ቁጥር መብዛት ከሚያነቡት መጽሐፍ ቅዱስ የተነሳ እንደሆነ ቀደም ብለው ነው የተረዱት። የመጽሐፍ ቅዱስን ኃይለኝነትና ዓለምን የመለወጥ አቅሙን ስለተረዱ ይህን ለመግታት ሌላ የስደትም ስልትም ቀይሰው ማሳደዱን ተያይዘውታል። ስደቱ በአማኞች ብቻም ሳይሆን በሚያነቡት መጽሐፍ ቅዱስ ላይ ጭምር አድርጎ ሲሰራበት ቆይቷል። የመጽሐፍ ቅዱስን ተጽዕኖ ለማስቆም ከወሰዳቸው እርምጃዎች መካከል አንዱ መጽሐፍ ቅዱስ የቻይና ክርስቲያኖች እጅ ላይ በምንም ሁኔታ እንዳይገኝ ማድረግ ነው። በአጋጣሚ እጃቸው ውስጥ ገብቶ ሲገኝና ሲያዙ መንጠቅ በሚል የማሳደድ ስልቱ ብዙዎችን ነጥቋል። እንዲሁም በማሰራጨት የሚያገለግሉ ሰዎችን ሲያገኝ ይዞ ፍርድ ቤት በማስቆም 5 ዓመት ተፈርዶባቸው እስር ቤት እንዲወድቁ ያደርጋል። ይሁን እንጂ የቻይና ክርስቲያኖች የማሰራጨት ዘዴዎቻቸውን እየቀያየሩ መጽሐፍ ቅዱስ ማከፋፈላቸውን በመቀጠላቸው የቻይና መንግስት ማስቆም አልቻለም። ሌሎችም የቻይና ክርስቲያኖች ደግሞ በእጃቸው መጽሐፍ ቅዱስ እንዳይዙ ሲከለከሉ ሌሎች አማራጮችን በመጠቀም ከጉግል ላይ የቻይና መጽሐፍ ቅዱስን በማውረድ መጠቀም ጀምረው ነበረ። ይሁን እንጂ በቅርብ ጊዜ የቻይና ኮሚኒስት ፓርቲ ጉዳዩን ሲደርስበት እርሱንም ክርስቲያኖች አውርደው በመጠቀም አምላካቸውን እንዳያመልኩ መጽሐፍ ቅዱስ ከሚገኝበት e-commerce ሁሉ እንዲወገድ አድርጓል። የቻይና መንግስት ይህንን የሚያደርግበት ዋነኛው ምክንያት ክርስትና የሰዎችን አእምሮ ይቆጣጠራል፣ የቻይና ሕዝብ ከኮሚኒዝም ርዕዮተ ዓለምና ከመሪዎች ውጭ ሌላ ነገር ማሰብ ይጀምራል ከሚል ስጋት ነው። የቻይና ኮሚኒስት መሪዎችም የክርስትናን የእድገት እንቅስቃሴ ማስቆም የማይችሉበት የእድገት ደረጃ ላይ እንደደረሰ ሲረዱ ስልታቸውን ቀይረው የኮሚኒዝም አስተሳሰብና የመሪያቸውን ስብዕና የሚያሳየውን ሀሳባቸውን ክርስትና ውስጥ ቀላቅሎ በማስገባት የቻይና ሕዝብ ኮሚኒዝምና መሪዎቹን ከእምነቱ እኩል እንዲያምንበት ለማድረግ ሌላ ሙከራ ማድረጋቸውን ቀጥለውበታል። ይህን ለማድረግ Three Self የሚባሉ በመንግስት ቁጥጥር ውስጥም የሚያመልኩ የይስሙላ የማምለክ ነጻነት ያላቸው ቤተክርስቲያኖች ተመዝግበው ፍቃድ አግኝተው እንዲሰሩ መፍቀድ ጀምሯል። ከፈቀደላቸውም በኋላ ግን ውስጥ ገብቶ እያንዳንዱን እንቅስቃሴያቸውን ይቆጣጠራል።
ለምሳሌ አንዳንድ መከራ የበዛባቸው ክርስቲያኖች ከዚህ መከራ ለማምለጥና በጥበብ እናምልክ በሚል ይህንን በመንግስት ተመዝግቦ ፈቃድ አውጥቶ በማምለክ ከፊል ነጻነት ተጠቅመው አደባባይ ወጥተው አዳራሽ ሰርተው የሚያመልኩ ቤተ ክርስቲያኖች አሉ። ይሁን እንጂ እነዚህ ቤተ ክርስቲያኖች ሙሉ ለሙሉ ነጻነት የሌላቸው፣ በስብከቶቻቸውና በመዝሙሮቻቸው ውስጥ ይህንን አስገቡ፣ ይህንን አስወግዱ እየተባሉ በማይፈልጉት መልክ ነው እግዚአብሔርን የሚያመልኩት። ከዚህም ሲያልፍ የኢየሱስን ምስልና ሌሎችም የመጽሐፍ ቅዱስ ጥቅሶችን ከግድግዳቸው ላይ አንስተው በምትኩ የቻይና ፕሬዝዳንት ምስልና የኮሙኒዝም አባባሎችና መፈክሮችን በግድግዳቸው ላይ እንዲለጥፉ ይገደዳሉ። ይህን አናደርግም ካሉ ተመልሰው ለስደት ይዳረጋሉ። ፈቃዳቸው ይሰረዛል፣ ቤተክርስቲያናቸውም ይዘጋል። የቻይና ኮሚኒስት ፓርቲን ሁሉ አድርጎ የቻይናን ክርስቲያኖች እድገት ግስጋሴ አሁንም ማስቆም ስላልቻለ በመጨረሻ ሙከራው ይህ የመጽሐፍ ቅዱስን ሐሳብ ቀያይሮ በራርዞና ሰርዞ በሚፈልጉት መልኩ አዲስ መጽሐፍ ቅዱስን አሳትመው በመላው ቻይና ለማሰራጨት የ10 ዓመት እቅድ አውጥተው እየሰሩበት ነው ያለው። በመግቢያው ላይ ያስነበብናችሁ የዮሐንስ ወንጌል ምዕራፍ 8 ላይ ያያችሁ ታሪክ ከመጽሐፍ ቅዱስ ብረዛ ስራዎቻቸው መካከል አንዱ ክፍል ነው። ለቻይና ክርስቲያኖች እንጸልይ እንማልድ እያልን ለአሁን ያዘጋጀንላችሁን እዚህ ላይ እንጨርሳለን። እነዚህ መሰናዶች ያዘጋጀንላችሁ በአሜሪካ ከሚገኘው ከታዋቂው ክርስቲያኖች ሚዲያ ከሲቢኤን ቴሌቪዥን እንዲሁም ከኒውስ ናይትሊ ቴሌቪዥን ቻናል ከሚባልና ከሌሎችም ክርስቲያናዊ ጉዳዮችን ከሚዘግቡ የዩቲዩብ ቻናሎችን ምንጭ በማድረግ ነው። አዘጋጁ ትሪኒቲ ቲዩብ ነው። Like፣ share፣ comment ማድረጋችሁን አትርሱ። የቻናላችን ቤተሰቦች ካልሆናችሁ ደግሞ የቻናላችን ቤተሰብ እንድትሆኑ subscribe የሚለውን button በመጫን እንድትቀላቀሉ እንጋብዛችኋለን። ኢየሱስ ክርስቶስ የነገር ሁሉ መፍትሄ ነው። እግዚአብሔር ይባርካችሁ። አሜን።